ወይዘሮ ሜላት በድጋሜ ሀና እግር ስር ተደፍታለች። እባክሽን ሀና ይቅር በይኝ ብላ በሰዓቱ አሁን ይቅር በይኝ ያለችበት ምክንያት በሰዓቱ ያቺ እርግብና እንዲሁም ደግሞ ወይዘሮ ሜላ ሀናን ሲያምናጭቋት አይተን ነበር። ምክንያቱም ለአባቷ ያወጣው ወጪ በእርግጥ ትክክል እንደሊሆነ ሀናም አውቃ ነበር። ይህንንም ዶክተር ደግሞ የእያንዳንዱ ስትጠይቀው አይ ይሄ ነገር በትክክል ነው እያላ ቆይቶ ነበር። ለእናቷ የባኮትን እትዬ ነገሩን የእያንዳንዱን ማስረዳት ይችላለሁኝ ይሄ መድኃኒት ብላ የተጻፈውና እንዲሁም ደግሞ መድኃኒቱ የሚገዛበት ሁኔታ ስትነግራትም ይቺ ወይዘሮ ሜላ አይ በቃ አሁንስ አበዛሽ ብላ እሪ ብላ ሀናን ነይ ይበላሻለው ብላ ብላ ነበር። አሁን ያንን ቀስ በቀስ እኔ ደርስበታለሁኝ። እስቲ ሀናም ትሁን ምንም ይሁን ምን ይህንን ነገር ተጫወተብኝ ሰው ይደርሰዋለሁ ብላ ዛሬ ደረሰች። ስትደርስበት ሀና ላይ የገፋቻት ግፍና እንዲሁም ደግሞ ያደረሰችባት በደል ጥፋት እንደሆነ አወቀችና ሀናን ይቅርታ ጠየቀቻት። ይሄ ደስ ይላል። ሌላው ደግሞ ደስ የማይለው ነገር ለዚች ማናት እርግቤ ለምትባለው ሱቅ ገዝታ ሱቅ ከፍታለች፣ በስሟ ማለት ነው። በስሟ ሱቅ እንድታደርግ ወይም ደግሞ ንግድ እንድትጀምር አደርጋለች ማለት ነው። ይሄ ትንሽ ነገሩ እንትን ያደርጋል። ግን ደግሞ ዞሮ ዞሮ እውነት ትንሽ ትቆያለች እንጂ አትጠፋም እንደሚባለው ይሄም እውነታውን ሲታቅ የዛኔም ምን እንደሚውጣት አላውቅም። ሀናንም ለማስቀናት እየመጣች ማለት ሰላምንም ለማስቀናት እየመጣች ይቺ እርግብ የእያንዳንዱን እየነገረቻት ነበር። ቆይ ግን የምርሽ ነው? እውነት ነው ይሄ ነገር? ቆይ እናቴ ላይ በእናቴ ላይ ምን አድርገሽ ነው ግን እንደዛ የምትሆንልሽ ስትላት፣ እንዴ ምን አደርጋለሁኝ እኔ ልጇን አይደል እንዴ ብታደርግልኝስ ምን ችግር አለው እያለቻት ነበር። ሀናና እንዲሁም ደግሞ ሰላም ትምህርት ጀምረዋል። በዛም ደግሞ የሀና እናት በጣም ደስ እያላት፣ አው የሀና እናት እንበላት እርግብ እናት ከማለት እሱ ነው የሚሻለው። እሷም ደስ እያላት አይ ሀናዬ በቃ እኔ እኮ ወጣትነቴ ነው የምታስታውሽኝ። ምክንያቱም እኔ በወጣትነትም እያለሁኝ ጠንካራ ሰው ይወዳለሁኝ። አንቺ በጣም ጠንካራ ነሽ። ካላስ ከዚህ በኋላ የሚያስፈልገሽን ነገር ትጠይቀኛለሽ። ይሄ ማለት ደግሞ ያው ለጠንካሪነትሽ እንጂ ለጥፋቴ እንደሊሆነ ታውቂያለሽ። ያኔ ጠንካራ ስለሆንሽ የሚያስፈልግሽን ነገር አደርግልሻለሁኝ፣ እንዲሁም ደግሞ ስራሽንም መጀመር ትችያለሽ እያለቻት ነበር። በዛን ሰዓት ሀና አይ ስራዬንም እጀምራለሁኝም አልጀምረንም የሚለው ነገር አላወራችም። ምክንያቱም ከትምህርቱ እንዲሁም ደግሞ ከስራው እንዴት ታደርገዋለች? ይህንንም የእያንዳንዱን ለአባቷ እየነገረች ነበር ሀና። የሀና አባት ሀና ምን ሰርታ እንደሆነ ምን አምጥታ እንደምታሳክም የሚያውቁት ነገር የለም። አባዬ እኔ እኮ ብዙ የደበቅኩህ ነገር አለ፣ አንተ ተረጋጋ፣ ሁሉንም ቀስ ብዬ እነግርሃለሁኝ እያለች ሀና ትቆያለች። በዛን ሰዓት ሀና ምንድነው የምትይ የኔ ልጅ እያሉ እርሶም እቅፍ እያደረጓት፣ እሺ ምንድነው ንገሪኝ አባዬ፣ ይሄ ነገር ለአንተ ግን ከባድ እንደሆነ አውቃለሁኝ፣ ነገር ግን ደግሞ ግዴታ እነግርሃለሁኝ። ምንድነው ለእኔ ከባድ የሚሆነው ነገር? ለአንቺ ቀላል ሆኖ ለእኔ ከባድ የሚሆን ነገር የለም፣ ንገሪኝ ስትል ሀና እስከ ዛሬ የሚሰራው ቢሮ ሳይሆን ተቀጥሬ ሰራተኛ ሆኜ የሰው ቤት ነበር የሚሰራው። ምን ምን እያልሽ ነው እያሉ እርሶም እሷን እያቀፏት ስቅስቅ ብሎ እያለቀሱ ነበር። በሌላ በኩል ደስ የሚለው የሀና አባት እንዲሁም ተምቹንና ያንን አሴርን አይናቸው ይጥፋ፣ እናንተስ እኔ ላይ እየተጫወታችሁብኝ አትቆዩም፣ እኔ የማንም ሌባ መጫወቻ ሊሆን እንዴ እያሉ ተምቹንና እንዲሁም አሲርን ሰሞኑን እንቅ እንቅ እያደረጓቸው አይተን ነበር። ቆይ ግን ማንም ሌባ መጫወቻ ሊሆን እንደ እያሉ ይህንንም ደግሞ ሀና ብዙ የነገርኩህ ነገር አለ አባዬ፣ ቆይ እስቲ አንተ ተረጋጋ፣ ቀስ በል፣ ሁሉንም ነገር ደግሞ የሚነግረህ ይሆናል። ብቻ አንተ ተረጋጋልኝ፣ ብዙ ነገር አለ የደበቅኩ ነገር፣ ይህንንም ሁሉንም ነገር እነግርሃለሁ ባለችው መሰረት ዛሬ ደግሞ ይህንን ፎቶውንና መስቀሉን ቢሰርቁም ለራሳቸው እንዳልተጠቀሙት እንዲሁም ደግሞ የፈቶና የመስቀል ገንዘብ ለእርሶ ሕክምና ላይ እንደዋላ ነገረች። ሀና ተናገረች። እንዴ ምን እያልሽ ነው? እውነትሽ ነኝ እንዴ? አዎ አባዬ፣ እነሱ እኮ ልጆቹ ውስጣቸው ምንም ነገር የለም፣ በጣም ጥሩ ልጆች ናቸው። ስለዚህ ይህንን እኔን ፈቶና እንዲሁም መስቀሉን ራሱ ቢወስዱት ለራሳቸው የተጠቀሙት ነገር ምንም ነገር የለም። ያንን እያንዳንዱን ገንዘብ ለእኔ አምጥቶ እየሰጡኝ እኔ ደግሞ በዛ ጨምሬ ይቺም አሰርዬ ደግሞ 100,000 ብር እየጨመረች 200,000 ብር እየጨመረችልኝ ከዛ ነው ያኔ ጨማምሬ ጨማምሬ አንተን እያሳከምኩ ትላለች። እንዴ አሁን ይሄንን ልጆች መጥፎ ናቸው ሊበላቸው ወይስ ደግሞ ጥሩ ናቸው ሊበላቸው? ግን ደግሞ እኔ ትንሽ ቸኮልኩኝ። ምክንያቱም እንዴት ነው የሰረቃችሁ? ምን ተደረጋችሁበት በገንዘቡ? እንዴት ሰልላቸው? ለምንድን ነው ይሄንን ያክል የተቆጣሁኝ? እኔ ግን ትንሽ ቸኮልኩኝ። አሁንስ ምን ብዬ ነው ይቅርታ አድርጉልኝ የሚላቸው እያሉ በቃ በቃ አሁን ወደ አሴር ደውልልኝ እያሏት፣ ሀናም ደግሞ ወደ አሴር እየደወለች አሴር አባዬ እየፈለገህ ነው እያለች ነበር። በዛን ሰዓት ሀና ግን ነገሩ ደስ ቢላትም ይሄ ነገር አሁንም ትንሽ ግራ እያጋባት ነበር። ምክንያቱም ቆይ አባዬ እንዴት እንደሰረቀው ሊጠይቀው ነው ወይስ ደሞስ ለይቅርታ ነው ስትል፣ አይ ይቅርታ ይለዋለሁኝ፣ ነገር ግን ደግሞ እንዴት እንዳደረገውም ግዴታ መጠየቅ አለብኝ፣ ይጠይቀዋለሁኝ። ግን አባ ይህንን ነገር ተወው፣ ይሄ ፈቶና መስቀል የሚባለው ነገር አስለንም እኔ ረስቼዋለሁኝ፣ አንተም ርሰው። ባይሆን ልጆቹ በጣም ጥሩ ናቸው። ገንዘቡን በራሱ በእኛ ፈቶና መስቀሉን በእኛ ቢሰርቁን ገንዘቡ ለአንተ ነው ያገለገለው። ስለዚህ በቃ እነሱንም ይቅር በላቸው። ፈቶና መስቀል የሚባለው ነገር ምንም ሲሙን ራሱ አታንሰብኝ። እኔ ሲሙ ራሱ እንዲጠራ አልፈልግም። ምክንያቱም እንደ መጀመሪያ አንተ ለእኔ ንጹህ አባትህ ነህ፣ እኔ ደግሞ ለአንተ ንጹህ ልጅህ ነኝ። ስለዚህ አባትም የለኝ እናትም የለኝ፣ ማንንም አልፈልግም። ባይሆን ልጆቹ ጥሩ ስለሆኑ ይህንን የፈቶና የመስቀሉን ነገር ሳታወራ እነሱን ይቅርታ ጠይቃቸው ብላ እግሮ ስር እየወደቀች ሀና ስቅስቅ ብላ ታለቅሳለች። ሀና በዛን ሰዓት እርሶም ሀናዬ ምን እየሆንሽ ነው? ይሄ አሁን የሚያስለቅስ ነገር ነው እንዴ? ለምንድን ነው በሆነው በሊሆነው ነገር ሆድ የሚብሰሽ ነገር? በቃ አንቺ ካልሽኝ ይቀራል፣ አልጠይቃቸውም። አንቺ ብቻ አትጨነቂ ሲሏት ሀናም እሺ ብላ አሴርን ደውላ ጠራች። አሴርን መጣ። ከዛ ደግሞ ተምቹን በየት በኩል እናገኘዋለን? ተምቹ የት ይኖራል? የትስ ይኖራል? እያሉ ነበር። ተምቹ ደግሞ አጎቱ ከውጭ ሀገር እየገባ ስለሆነ እንዲሁም ደግሞ መጀመሪያው ሲያገኙት እንዲህ ይሄ ልጅ እኮ ያ ፈቶና መስቀል የሰጣሁት ልጅ መሰለኝ፣ አሁን ያን ስላጭናንቀው ይህንን ሰውዬው እየላከው ይመስለኛል እያሉ ማለት ካና ተምቹና ካና አሴር እየተረዋወጡ እግሬ አውጪኝ እግሬ አውጪኝ እያሉ እየሮጡ ነበር። በኋላ ዞሮ ተዛዞሮ ሲገናኙ ይህንን የእያንዳንዱን ታሪክ እንዲሁም ደግሞ አባቱ በምን እንደሞታ እንዲሁም የአባቱ ወንድም እንደሆነ፣ አሁን ደግሞ እኔን አባቴ ተንከባክቦ እያሳደገኝ እየነበረው አሁን ደግሞ እኔ አንተን የአባቴ አደራዬ ነህ፣ ስለዚህ ሲሞት አባቴ አደራ ብሎኛል፣ አባቴ በዚህ በዚህ መንገድ እየሞተ ነው እያሉ እያንዳንዱን ለዚህ ተምቹ ይናገረዋል ይነግረዋል። በዛን ሰዓት ደግሞ ተምቹም ማመን ቢያቅተውም ነገር ግን ደግሞ ያለውን ታሪክ የእያንዳንዱን ሲነግረው ሁሉንም ነገር አምኖ ካላስ ተረጋግቶ ነገሩን ቆይ እስቲ ታሪኩን ንገረኝ እንዴት ነው እያለ አብሮ ቁጭ እያሉ ሁሉንም ነገር ከተነጋገሩ በኋላ አሁንም ተነስቶ ያኔ ካሉበት ተነስቶ መንገድ ላይ እየሄዱ መንገድ ላይ ደግሞ የሀና አባትና እንዲሁም ደግሞ አሴር መንገድ ላይ ቁጭ እያሉ ቆይ አሁን የት ብለን ነው የምንፈልገው፣ ቤት በኩል ነውስ የምናገኘው እያሉ ነበር ተምቹን። ተምቹን በዛ አጋጣሚ እኔ ከመንገዱ ከራሱ መጣ ከአጎቱ ጭምር ማለት ነው። ከዛ ተምቹ በጣም ፈርተዋል። ያኔ የሆነ ነገር ያደርሱብኛል ወይም ደግሞ የሆነ ነገር ይሉኛል በማለት ነገር ግን ደግሞ የሀና አባት ይቅርታ ሊጠይቁት ነበር። ይሄም የሀና አባት ይቅርታ ሲሉ ተምቹ ማመን ሁላ እያቀተው እንዴ ይሄ ነገር ግን እንዴት ነው ፋዮ ግን እኔ ያደረኩት ነገር በጣም ይቅርታ የሚያስጠይቅ ነገር ባይሆኑም ነገር ግን ደግሞ ይቅርታ ፋዮ፣ እኔ እኮ ይህንን ሰላቅ ነበር እያላ የእያንዳንዱን ሊያወራ ጀምሮ ነበር። በቃ በቃ የኔ ልጅ ሁለታችሁም ልጆቼ ናችሁ። እኔ ደግሞ እንዴት ነው ምንድን ነው ሰሊል ይህንን ያክል ስላደረኳችሁ በጣም ይቅር ይቅር በሉኝ። ከዛ ቀስ ብለን ያለው ነገር የምናወራ ይሆናል ሲል ደግሞ የተምቹም አጎት ምን እያላ ነበር? ውስጣችሁ የሆነ ያልተግባባ ነገር አለ እየመሰለኝ ነው፣ ግን ደግሞ ለእኔም ብትነግሩኝ ጥሩ ነው ይህንን ነገር ምናልባት ማግዛችሁ ነገር ካላ ሲል ተምቹና እንዲሁም ደግሞ አሴር እየተቀላለዱ በስሙ ዱባ ነው ዱባላ ነው የተባለው ሲሙ። በዛ ደግሞ አሴር በጣም እየሳቀበት ነበር። እነሱ ሁለታቸው እየተቀላለዱ እየሳቁ እንዲሁም ደግሞ የሀና አባትና እንዲሁም የተምቹ አጎት ከኋላ እየሄዱ እነሱ ፊት ለፊት እየሄዱ ነበር። ነገሩ አሁን ዞሮ ዞሮ ሁሉም ነገር ይስተካከላል ነው የሚመስለኝ። ለማንኛውም ብዙ አወራሁኝ መሰለኝ። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ቸር ቆዩልኝ። Bye bye።